ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 23 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ፍርድ ቤቱ በጠበቃና ሕግ ባለሙያ አዲሱ ጌታነህ ላይ የ7 ቀን ቀጠሮ ፈቅዶበታል። ፖሊስ በጠበቃ አዲሱ ጌታነህ ላይ የቆጠርኳቸው ምስክሮቼ ተሰውረውብኛል ሲል ለችሎቱ አስረድቷል። ዝርዝሩን የምናቀርብላችሁ ይሆናል። የኤርትራ ወታደሮች በሰሜን ኢትዮጵያ የምትገኘውን ሽራሮ ከተማ በከባድ መሳሪያ መደብደባቸው ተገለጸ። በጥቃቱም 23 ጊዜ ከባድ መሳሪያ መተኮሱንና መሳሪያውም የተፈናቃይ ቤተሰቦች ያረፉበትን ትምህርት ቤት መምታቱ ተጠቁሟል። ሙሉ መረጃውን የምናቀርብላችሁ ይሆናል። የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ኦሉሴጉን ኦባሳንጆን ተቀብለው ማነጋገራቸውን የቡድኑ ቃል አቀባይ አቶ ጌታቸው ረዳ ገለጹ። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ፍርድ ቤቱ በኢድ ሶላት ላይ የአስለቃሽ ጭስ ቦምብ የወረወረው ኮንስታብል ላይ የ10 ቀን የምርመራ ጊዜ ፈቀደ። በአዲስ አበባ ኢድ አልፈጥር በዓል አከባበር ላይ ከፈነዳው የአስለቃሽ ጭስ ቦምብ ጋር ተያይዞ በቁጥጥር ስር የዋለው ኮንስታብል አምቡላ ኡቴ ለአንድ ሳምንት በር ተዘግቶበት መታሰሩን ለፍርድ ቤቱ አስታወቀ። የፌዴራል ፖሊስ ኮሚሽን ወንጀል የመከላከል አድማ ብተና አባል የሆነው ኮንስታብል አምቡላ ኡቴ ሶስተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት ከግንቦት 10 ቀን ጀምሮ በተሰጠው የ13 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ሪፖርት ለፍርድ ቤቱ አቅርቧል። በዚህም የተጠርጣሪውን ቃል የመቀበል ስራ መስራቱን፣ ለተጠርጣሪው የገንዘብ ድጋፍ መኖር አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩን፣ የግል ስልኩ ላይ ለኤሌክትሮኒክስ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ተቋም ደብዳቤ ልኮ ውጤት እየተጠባበቀ መሆኑንና የስልክ ቁጥር በማን ስም እንደወጣ ለማጣራት በኢትዮ ቴሌኮም በኩል እንዲጣራ መጠየቁን እንዲሁም የፈነዳውን አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና የምስክር ቃል መቀበሉን ለችሎቱ አስረድቷል። በፍርድ ቤቱ ዳኛ በኩል የስንት ምስክር ቃል እንደተቀበለ ለመርማሪ ፖሊስ ለቀረበ ጥያቄ የአንድ ሰው ምስክር ቃል ተቀብለናል፣ የሶስት ምስክር ቃል ይቀረናል በማለት ምላሽ ሰጥቷል። ምስክሮቹ የፌዴራል ፖሊስ አባላት ከሆኑ እስካሁን ለምን አልተቀበላችሁም ለሚለው ጥያቄ ደግሞ አንደኛ ምስክር ለስራ ሌላ ቦታ በመሄዳቸውና ሌሎቹም ስራ ላይ በመሆናቸው ምክንያት መቀበል አለመቻሉም መርማሪው መልስ ሰጥቷል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ ከሻንጣዬ ጀምሮ ብርበራ ተደርጓል፣ ነገር ግን ምንም ማስረጃ አላገኙብኝም። እኔ ምንም ወንጀል አልሰራሁም። ከታሰርኩበት ጊዜ ጀምሮ ውሃ እንኳን የሚሰጠኝ ጠያቂ የለኝም። አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ ገልጿል። በአሁኑ ወቅት ያለበት የእስር ሁኔታ ምን ደረጃ ላይ እንዳለ በችሎቱ ዳኛ የተጠየቀው ኮንስታብል አምቡላ ኡቴ አሁን አዲስ አበባ ፖሊስ ከሌሎች እስረኞች ጋር እንዲሆን መደረጉን መልስ ሰጥቷል። ፍርድ ቤቱ የፖሊስ የምርመራ መዝገብን አስቀርቦ የተመለከተ ሲሆን ፖሊስ በተሰጠው ጊዜ ማስረጃ ማሰባሰቡን እንዲሁም የሶስት ሰዎች ምስክር ቃል መቀበልና ቀሪ ማስረጃ ማሰባሰብ እንደሚቀረው ማረጋገጡን ፍርድ ቤቱ ገልጿል። ፖሊስ የጀመረውን ምርመራ አጠናቆ እንዲቀርብ ፍርድ ቤቱ የ10 ቀን ተጨማሪ ጊዜ በመፍቀድ የምርመራ ውጤቱን ለመጠባበቅ ለሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአፋር ሕዝብ ፓርቲ በአገራዊ ምክክር ኮሚሽኑ ለመሳተፍ ቅድመ ሁኔታዎችን አስቀመጠ። የአፋር ሕዝብ ፓርቲ በቅርቡ በተቋቋመው የኢትዮጵያ አገራዊ ምክክር ኮሚሽን ለመሳተፍ ቅድመ ሁኔታዎችን ያስቀመጠው ዛሬ ግንቦት 23 2014 ባወጣው መግለጫ ነው። ፓርቲው ዝቅተኛ መስፈርቶችን ያላሟላ ሲል የገለጸው አገራዊ ኮሚሽን ትጥቅ አንስተው ሕዝቡን መከራ እያበሉ ያሉትን መንግስታዊና መንግስታዊ ያልሆኑ ኃይሎችን አንድ ላይ አምጥቶ ዘላቂ ሰላም ማምጣት የማይችል ከመሆኑ ባለፈ ጊዜና ጉልበትን ለማባከን ካልሆነ መፍትሄ አያመጣም ብሎታል። የአፋር ሕዝብ ፓርቲ በመግለጫው የኢትዮጵያ ወቅታዊና ዘላቂ ችግሮች መነሻ ምንጫቸው አለመነጋገር፣ አለመወያየት፣ ስልጣን ላይ የወጣው ሁሉ ነገሮችን በብቸኝነት መቆጣጠርና ሌሎችን እንደ ሀገር አፍራሽ ማየት እንዲሁም የጋራ የሆነ ሀገራዊ ራዕይ አለመዘርጋት መሆኑን ዘርዝሯል። ችግሮችንም ለአንዴና ለመጨረሻ ጊዜ በፍትሐዊ፣ ሀቀኛ፣ ተአማኒ እንዲሁም ግልጽና ሁሉን አቀፍ ብሔራዊ ምክክር መፈታት አለበት ብሎ እንደሚያምን የገለጸ ሲሆን ከጉዳዩ አስፈላጊነት አንጻር የማይረፍድበት አጀንዳ በመሆኑ ችግሮቹ ተስተካክለው በቅንነት ኢትዮጵያን እንታደግ ሲል ጠይቋል። የአፋር ሕዝብ ፓርቲ እነዚህን ቅድመ ሁኔታዎች እስኪሟሉ ድረስ በብሔራዊ ምክክር ሂደቱ ለመሳተፍ እንደሚቸገርም አስታውቋል። 11 አባላት ያሉት የኢትዮጵያ ሀገራዊ ምክክር ኮሚሽን በመጋቢት አጋማሽ ስራ መጀመሩ የሚታወቅ ሲሆን ኮሚሽኑ በይፋ ስራ ከመጀመሩ በፊትም ሆነ ከጀመረ በኋላ ከአንዳንድ የተቃዋሚ ፖለቲካ ፓርቲ ተቃውሞ ሲቀርብበት ቆይቷል።
ፖሊስ በጠበቃ አዲሱ ጌታነህ ላይ የቆጠርኳቸው ምስክሮቼ ተሰውረውብኛል ሲል ለችሎት ገለጸ። ከሳምንት በፊት በጸጥታ ኃይሎች የታሰረው ጠበቃና የሕግ ባለሙያው አቶ አዲሱ ጌታነህ ባለፈው ረቡዕ ፍርድ ቤት ቀርቦ የ7 ቀን የምርመራ ቀጠሮ እንደተሰጠበት መዘገባችን ይታወሳል። ፖሊስም ጠበቃ አዲሱ ሁከትና ብጥብጥ በማነሳሳት ብሔር ብሔረሰቦችን ማጋጨትና ሀገር እንዳይረጋጋ አድርጓል የሚል ክስ አቅርቦበት ነበር። በዕለቱም ጠበቃ አዲሱ መንግስት በደነገጠ ቁጥር የፍትህ ተቋማትን የፖለቲካ መጠቀሚያ እንዲያደርጋቸው የተከበረው ፍርድ ቤት መፍቀድ የለበትም ማለቱ ይታወሳል። በዛሬው የችሎት ውሎ መርማሪ ፖሊስ ማስረጃዎችን ከባንክ፣ ከኢንሳና ከኢትዮ ቴሌኮም ለማሰባሰብ እየሰራሁ ነው፣ በተጨማሪም ምስክሮቼ ተሰውረውብኛል ያለ ሲሆን አቶ አዲሱ ፖሊስ ምስክሮቼ ተሰውረውብኛል ስለሚለው ማብራሪያ እንዲሰጥበት ጠይቀዋል። የአቶ አዲሱ ጠበቃ በበኩላቸው ንግግሮችና ጽሁፎች ጉዳት እስካላደረሱ ድረስ ሊያስከስሱ የሚችሉ ስላልሆኑ በዋስ እንዲወጡ ሲሉ ቢጠይቁም ችሎቱ ሳይቀበለው ቀርቶ የ7 ቀን ቀጠሮ በመስጠት ለግንቦት 30 ቀጥሯል። የአፍሪካ ህብረት ተወካዩና የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ መቀሌ እንደነበሩ የህወሓት ታጣቂ ቡድን አፈቀላጤ ገልጸዋል። የቡድኑ አፈቀላጤ አቶ ጌታቸው ረዳ የአፍሪካ ህብረት የአፍሪካ ቀንድ አካባቢ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ መቀሌ ናቸው ብለዋል። አፈቀላጤው በይፋዊ የትዊተር ገጻቸው ባሰፈሩት ጽሁፍ የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ኦባሳንጆን ተቀብለው ማነጋገራቸውን ገልጸዋል። በቀጠናዊ ጉዳዮች ላይ መምከራቸውን አስፍረው ሆኖም ቀጠናዊ የተባለው ጉዳይ ምን እንደሆነ አቶ ጌታቸው በግልጽ አላስቀመጡም። የተወያዩባቸው ተጨማሪ ጉዳዮች እንዳሉም አቶ ጌታቸው የገለጹት ነገር የለም። የቀድሞ የናይጄሪያ ፕሬዝደንት የመቀሌ ጉዞ በተመለከተ የኢትዮጵያ መንግስት የሰጠው መግለጫም ሆነ ያለው ነገር የለም። ኦሉሴጉን ኦባሳንጆ በሰሜን ኢትዮጵያ የተፈጠረውን ግጭት ተከትሎ የፌዴራል መንግስቱንና ህወሓትን በማቀራረብ ወደ ሰላም እንዲመጡና እንዲደራደሩ ለማድረግ በአፍሪካ ህብረት በኩል መሾማቸው ይታወቃል። በዚህ መነሻነትም ኦሉሴጉን ኦባሳንጆ በተለያዩ ጊዜያት ከአዲስ አበባ መቀሌ ሲጓዙ ሰንብተዋል። ከሰሞኑም ጠቅላይ ሚኒስትር አብይ አህመድ ናይጄሪያን መጎብኘታቸው ይታወሳል። ይህን የጠቅላይ ሚኒስቴሩን የናይጄሪያ ጉዞ በሚመለከት በማህበራዊ ድረገጾች ከናይጄሪያዊው ኦሉሴጉን ኦባሳንጆ ጋር ተገናኝተው የድርድሩን ሁኔታ እያስኬዱ ነው የሚሉ መረጃዎች ሲናፈሱ ነበር። በዚሁ የማህበራዊ መድረክም በህወሓት ደጋፊነታቸው የሚታወቁ ድረገጾች ከኤርትራ ጋር እየተደረገ ስላለው ጦርነትና ስለ ድርድር በስፋት ሲያሰራጩ ተስተውሏል። ነገር ግን ህወሓት በአፈቀላጤው ጌታቸው ረዳ በኩል ትላንት ማምሻውን ባሰራጨው መረጃ ከኤርትራ ጋር ጦርነት ውስጥ መሆኑን አሳውቋል። የኢትዮጵያ መንግስት በኮሚኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉ በኩል በሰጠው ምላሽ ህወሓትና የኤርትራ መንግስት እያካሄዱ ያለው ውጊያ በህወሓት ተንኳሽነት የተጀመረ መሆኑን ተናግረዋል። በዚህም ህወሓት የታጣቂዎችን አስክሬን መሰብሰብ እስኪያቅተው ድረስ መመታቱን ገልጸዋል። ይህም በመንግስትና በህወሓት መካከል ያለው አሁናዊ ሁኔታ በጎ አለመሆኑን ቢያሳይም ተገማች ባልሆነው የኢትዮጵያ ፖለቲካ ውስጥ ይህ ድርድር እየተካሄደ አይደለም ለማለት አያስደፍርም የሚሉ ሀሳቦች ተነስተዋል። መሪው ፓርቲ ብልጽግና ከህወሓት ጋር ያለውን ችግር በየትኛውም የሰላም አማራጭ ለመፍታት መስማማቱን ከአሁን ቀደም ማስታወቁ አይዘነጋም። ኤርትራ በትግራይ ክልል የምትገኘውን የሽራሮ ከተማ በከባድ መሳሪያ መደብደቧ ተገለጸ። የኤርትራ ወታደሮች በሰሜን ኢትዮጵያ የምትገኘውን ሽራሮ ከተማ በከባድ መሳሪያ መደብደባቸውን የተባበሩት መንግስታትንና የአካባቢውን ምንጮች ጠቅሶ ሮይተርስ ዘግቧል። በትግራይ እየተካሄደ ያለው ጦርነት ለ2 ወራት አንጻራዊ ሰላም ካገኘ በኋላ በተፈጸመው በዚህ ጥቃት 23 ጊዜ ከባድ መሳሪያ መተኮሱንና አንዳንዱ መሳሪያም ተፈናቃይ ቤተሰቦች ያረፉበትን ትምህርት ቤት እንደመታ በሽራሮ ከተማ ያሉ የበጎ አድራጎት ድርጅቶችን ጠቅሶ የተባበሩት መንግስታት ድርጅት የውስጥ መረጃ ልውውጥ ሰነድ ያሰፈረውን መረጃ መመልከቱን ሮይተርስ ጨምሮ ገልጿል። ከሰነዶቹ አንዱ እንዳሰፈረው በድብደባው አንዲት የ14 ዓመት ሴት ልጅ ተገድላ 18 ሰዎች ሲቆስሉ 12 ቤቶች ደግሞ ፈርሰዋል ተብሏል። የትግራይ ክልልን የሚቆጣጠረው ህዝባዊ ወያኔ ትግራይ ሰኞ ዕለት ባወጣው መግለጫ የኤርትራ ጦር ቅዳሜና እሁድ ከኤርትራ ድንበር 11 ኪሎ ሜትር ርቀት ላይ በምትገኘው የሽራሮ ከተማ ሰፍሮ የነበረው ጦራቸውን ደብድቧል ሲል ከሷል። በሳምንቱ መጨረሻ ባገረሸው ግጭት አራት የኤርትራ አዛዦችንና ከ300 በላይ ወታደሮችን የህወሓት ታጣቂዎች መግደላቸውን ህወሓትን ጠቅሶ ዘገባው አስፍሯል። ውጥረቱን ለመጨመርና እኛን እርምጃ እንድንወስድ ለመገፋፋት የሽራሮ ከተማን በግንቦት 28ና 29 ደብድበዋል ሲል የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው አስፍረዋል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ግን በዚህ ግጭት ህወሓትን በተንኳሽነት ከሰዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር።
አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።